የቀድሞ የህወሓት ፖለቲከኛ እንደዚሁም ወታደራዊ አመራር ጋር ለወራት ፍጥጫ ውስጥ የገቡት አቶ ጌታቸው የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጊዜነታቸው በድንገት አብቅቷል። ከ3 ሳምንታት በፊት በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መቀለን ጨምሮ በተለያዩ የትግራይ ክፍሎች ውስጥ የሚገኙ የአስተዳደር ተቋማትን በኃይል ሲቆጣጠር ነበር አቶ ጌታቸው ወደ አዲስ አበባ ያቀኑትም። አቶ ጌታቸው ወደ አዲስ አበባ ያመሩትም በትግራይ ያለውን ወቅታዊ ሁኔታ በተመለከተ ከጠቅላይ ሚኒስትር አብይ አህመድና ከምዕራባውያን ዲፕሎማቶች ጋር ለመወያየት እንደነበር ጉዳያቸውን ሲያጠናቅቁ ወደ መቀለ እንደሚመለሱ በወቅቱ ሲገልጹ ተደምጠው ነበር። ነገር ግን አቶ ጌታቸው ይህንን ካሉ ከ3 ሳምንታት ያለፋቸው ሲሆን ለሕክምና ወደ ዩናይትድ አረብ ኤምሬትስ አምርተው ከሰነበቱ በኋላ ወደ አዲስ አበባ ሲመለሱ የትግራይ ጊዜያዊ አስተዳደር ፕሬዝዳንትነታቸው ማብቃቱን የሚያመላክት መልእክት በጠቅላይ ሚኒስትር አብይ አህመድ የማህበራዊ ሚዲያ ገጽ በትግርኛ ቋንቋ ተጽፎ ያገኛሉ። ጠቅላይ ሚኒስትር አብይ አህመድም በኢትዮጵያ ህገ መንግስትና ደም አፋሳሹን የትግራይ ጦርነት ባስቆመው የፕሪቶሪያው ስምምነት መሰረት የተቋቋመውን የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድርነት በመሆን ላበረከቱት አስተዋጽኦ በማመስገን የኃላፊነት ጊዜያቸውን ማጠናቀቁን የሚጠቁም መልእክት ነው በማህበራዊ ሚዲያ ገጻቸው ይዘው ብቅ ያሉትም። በአቶ ጌታቸው ጊዜያዊ አስተዳደር ደስተኛ ያልነበረው በደብረ ጽዮን የሚመራው የህወሓት ክንፍም ባለፉት ወራት በአስተዳደሩ ላይ የሚያሳድረውን ጫና እያበረታ በመምጣቱ በመጋቢት ወር መጀመሪያ ላይ በርካታ የትግራይ ክልል አካባቢዎችን የአስተዳደር ተቋማትን ሲቆናጠጥ ቆይቷል። ይህ ሁኔታም በታጠቁ ኃይሎች የታገዘ በመሆኑ በክልሉ ነዋሪዎች ዘንድም ግጭት ዳግመኛ ይነሳል የሚል ትልቅ ፍራቻ ተነስቶ እንደቆየና እንደዚሁም ስጋት እያንዣበበ እንደነበረ ለመመልከት ተችሏል። በዚህ ሁኔታ ውስጥም የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ደህንነት አደጋ ላይ ወድቆ እንደነበር እየተገለጸ ይሰማል። አቶ ጌታቸው ከተለያዩ የዩቱብ ቻናሎች ጋር በነበራቸው ቃለ ምልልስም በትግራይ ውስጥ ውጥረት በተባባሰበት ጊዜ ወደ አዲስ አበባ ለመሄድ ሲነሱም ጥቃት ሊፈጸምባቸው እንደነበር ገልጿል። በእርሳቸው ላይ ግድያ ከመፈጸም ጋር የሚመሳሰሉ እቅዶች እንደነበሩ የሚናገሩት አሉላ አባነጋ አውሮፕላን ማረፊያ በሚያቀኑበት ጊዜ ኬላ ላይ የነበረ ታጣቂ እንዳለፉ የመከላከል ሙከራ ለማድረግም እየጣሩ እንደነበር ገልጸዋል። እንደዚሁም አክለው ሲናገሩ መሳሪያ በተጠመደ መኪና እስከ አየር ማረፊያ ድረስ ክትትል እንደተደረገባቸውና በአየር ማረፊያ ጥበቃ በፌዴራል ፖሊሶች እንዲቆሙ መደረጋቸውና ክትትሉም አውሮፕላን ውስጥ እስኪገቡ ድረስ እንደነበር ገልጸዋል። አቶ ጌታቸው በኢትዮጵያ ውስጥ ቀደመው እንደዚሁም ጉልህ ተጽዕኖ ከነበራቸው የፖለቲካ ፓርቲዎች መካከል አንዱ በሆነ ህወሓት ውስጥ ከእድሜ እንደዚሁም ከትጥቅ ትግሉ ውጭ ካላቸው ሚና አንጻር እጅግ እግዳ እንደሆኑ ይነገራል። ጌታቸው ከሌሎቹ የህወሓት ዋነኛ መሪዎች በተለየ ወታደራዊ መንግስትን ለመጣል በተደረገው የትጥቅ ትግል ውስጥ ብዙም ሚና እንደሌላቸው ይነገራል። ግማሽ ያክል ክፍለ ዘመን ባስቆጠረው የህወሓት ውስጣዊ እንቅስቃሴ አቶ ጌታቸው ያላቸው ተሳትፎ ከ20 ዓመት የሚዘል አይደለም። ነገር ግን ባለፉት አስርት ዓመታት በድርጅቱ ውስጥ ያገኙት ተቀባይነትና ሚና ቀላል ነው ሊባል የሚችል አይደለም። ጥብቅ በሆነው የህወሓት የአመራር መሰላል ውስጥ ተራምደው እጅግ ብዙ ክፍተቶችን እንደዚሁም ድሎችን ሊያሳኩ ችሏል። አቶ ጌታቸው ከህወሓት ሊቀመንበር መለስ ዜናዊ ህልፈት በኋላ በተለያዩ የፌዴራል መንግስት የኃላፊነት ቦታዎች ላይ በመስራት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ አማካሪነት እስከ ኮሚኒኬሽን ሚኒስትር የስልጣን ደረጃ ድረስ በአጭር ጊዜ ውስጥ ስልጣኖችን ማግኘት የቻሉ ሰው ናቸው። ህወሓት ወሳኝ በነበረውና በሀገሪቱ ለ27 ዓመታት የመራውን ኢህአዴግን እየተዳከመ ህዝባዊ አመፅ ሲመጣ በዚሁ ንቅናቄ ውስጥ የነበሩም አንደኛው አካል ናቸው። በፌዴራል መንግስት የስልጣን መንበር ውስጥ ቁልፍ ሚና የነበራቸው የህወሓት አመራሮች ወደ መቀለ ሲያመሩም አቶ ጌታቸው ወደዚያው አቅንተዋል። የህወሓት ፖለቲካዊ እንደዚሁም ወታደራዊ አመራሮች መቀመጫቸውን መቀለ ላይ አድርገው ከፌዴራል መንግስት ጋር ውዝግብ ውስጥ ሆነው ከቆዩ በኋላ የፈነዳው አውዳሚ የ2 ዓመት ጦርነት ከሌሎች አመራሮች በተለየም ጦርነቱን የማያውቁት አቶ ጌታቸው ወደ በረሃ እንዲወርዱ ምክንያት ሆኖባቸዋል። የዓለም ትኩረት ስቦ በነበረው በዚህ ጦርነት ወቅትም ጌታቸው ከየትኛውም የህወሓት አመራር በበለጠም በተደጋጋሚ በዓለም አቀፉ መገናኛ ብዙኃን ላይ በመቅረብ ትኩረታቸውን እንደዚሁም አስተያየታቸውን ሲገልጹ እንደቆዩ ይታወቃል። እንደዚሁም በፕሪቶሪያ ላይ በተደረገው ስምምነት መሰረት በትግራይ ጊዜያዊ አስተዳደር እንዲቋቋም ተወሰነ። የፌዴራል መንግስት በተለይም ደግሞ ጠቅላይ ሚኒስትሩ የጊዜያዊ መንግስቱን ፕሬዚዳንት በመሰየም በኩል ወሳኝ ሚና እንዲጫወቱ ኃላፊነት ተጥሎባቸው ቆይቷል። ከጦርነቱ በፊት የነበረው በህወሓት የበላይነት የተያዘው የክልሉ አስተዳደር እንዲፈርስ በመወሰኑ አዲስ የሚዋቀረው ጊዜያዊ አስተዳደር ላይ የህወሓት ጉምቱ መሪዎች ቁልፍ ቦታዎችን ለመያዝ ቢሞክሩም ጠቅላይ ሚኒስትር አብይ አህመድ ይሁንታ ማግኘት አለባቸው ተባለ። በዚህ ምክንያት ለቀናት የቆየ ስብሰባ ተደርጎ አቶ ጌታቸው በእጩነት ቀርበው ተቀባይነት ለማግኘት ቢችሉም ቀድመው የድርጅቱ መሪዎች ደስተኛ እንዳልነበሩ ታውቋል። በዚህም ሳቢያ ከመጀመሪያው አንስቶ በነባር የህወሓት አመራሮችና በአቶ ጌታቸው መካከል የነበረው ግንኙነት ቀስ በቀስ እየሻከረ መምጣቱ ይታወቃል። በዚህም ምክንያት ከባድ ፈተና እንደሚገጥማቸው እንደተረዱ ከቀናት በኋላ ዱባይ ውስጥ ለአንድ ድረገጽ በሰጡት ቃለ ምልልስም ይህንን ሲናገሩ ተደምጧል። አቶ ጌታቸው ረዳ። አቶ ጌታቸው የጊዜያዊ አስተዳደር መሪነት ሲረከቡ ከአምስቱ የህወሓት መሪዎች መካከል የትጥቅ ትግሉን ተሳታፊ ሆነው በድርጅቱ ውስጥ ባለመሳተፋቸው ከዚሁም ጋር ተያይዞ ከፍተኛ የሆነ ቅራኔ ሲቀርብባቸው ቆይቷል። ይህ ስጋታቸው በወራት ውስጥ እውን እየሆነ ከዋነኞቹ የህወሓት መሪዎች እንደዚሁም ፈተና ገጥሟቸው ከፍተኛ የሆነ የፓርቲ ፈተና ውስጥ መግባታቸው ይታወቃል። በዚህ ምክንያት አቶ ጌታቸው የሚመሩት ጊዜያዊ አስተዳደር ከክልሉ ዋና ከተማ መቀለ ውጭ ባሉ ቦታዎች ሚና እንዳይኖረው ስልጣኑን የሚደግፉ ተግባራትን በፓርቲው አመራሮች እንዲደረግበትና ከፍተኛ የሆኑ የመንግስት ተቋማትም በእነዚሁ አካላት እንዲያዙ ምክንያት እንደሆነ ይታወቃል። ከዚህም ጋር ተያይዞ ወደ አዲስ አበባ በመምጣት ስላለው አጠቃላይ የፖለቲካዊ ሁነት ለሀገራዊ እንደዚሁም ዓለም አቀፋዊ ባለስልጣናት መግለጫ እንደሰጡ ከዚህ ቀደም መመልከት ተችሎ ነበር።